እኔ በጣም ግርም ድንቅ እያለኝ ነገር ቢኖር ስለ ወንቲያ። ወንቲያ በጣም በጣም አትገርምም? በእውነት በጣም ገርማኛለች። ሰላም ደህና ይስጥልኝ ቤተሰቦቼ በሙሉ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ ያልኩ ዛሬ እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ስለ ወንቲያ ነው። ወንቲያን ታውቁታላችሁ ሁላችሁም፣ ማለት ከየት እንደተነሳችም ታውቃለች፣ ማለት ከየት እንዳወቅናትም እንግዲህ ሁላችንም እናውቃለን። የሚዲያ ሰዎች ሁላችሁም ታውቁታላችሁ። ወንቲያ እንግዲህ እንደሚታዩዋት ማለት ነው እና እቺ ወንቲያ ናት። እቺ የምታያት ወንቲያ ናት አይደለችም፣ አሻንጉሊት ነች። እና ማለት ነው የዋንትያ ነገር እንዴት አስባችሁ እስኪ? ምነው እስኪ ዳቦዬን ይውልኝ ማለት አበዛችሁ። ቆይ የእውነት በጣም ነው የገረመችኝ። እንዴ ጭራሽውን ዳቦዬን ይውልኝ ምንድን ነው? አይደብርም ነገሩ? እንደዚህ ጥግብ እያደርጋት ኢቤሶች ናቸው፣ ኢቤሶች ናቸው እያጠገቡዋት። ግን እሷን ብትሆን አዙራ ማሰብ አይገባትም ከየት እንደተነሳች። እንደውም እኔ እንጃ፣ እኛ በሻ ስንባል ትንሽ ነገር እኮ ነው ጥጋብ ምሰማን አይደል እንዴ? አዙረን ግን አናስብም ማለት ብላ ብላ ጭራሹን ራቁቷል። እስኪ ጭራሹን ይውልኝ ቃይን ይውልኝ ዳቦዬን። ኧረ በእናትሽ ተይ። ሁሉም ሰው ዳቦ ያለ ሁሉም ዳቦ አለው ግን ማለት ነው ያንቺ ራቁትሽ መምጣት ግን እዚች ጋር ማንን ለማሳሳት ነው? ኧረ ተይ። ኢትዮጵያ ላይ በአሁኑ ሰዓት አንድ የፈለግሽው ነገር ብጠብሽ እንኳን አይሸትም። ምክንያቱም ኑሮ ጠብሷቸዋል እና እኔ እንጃ። ስለዚህ ምንም አይደንቃቸውም ኢትዮጵያ ሕዝብ ማለት ነው። ምናልባት ይሄ ምንም ቁምጣ ለብሶ ራቁት በፓንት ሚዲያ ላይ መውጣት ይሄ እውቀት ነው ምናልባት ልትይ ትችላለሽ። ይሄ እውቀት ሊሆን አይችልም። አዙረሽ አስቢ እንጂ ምነው ልጅሽን እንጂ በስነ ስርዓት አሳድጌ ማለት እንደዛ ነገር እንደዚህ ሆነሽ የተላጠልሽ ልጅሽን ባታሳድጊ ይመረጣል ነው የሚለው። ምክንያቱም ይሄ ሚዲያ ላይ የተቀመጠ ነገር ይቀመጣል እንዴ? ልጅ እስካለ ድረስ ራሳችን ተርቲብ ማድረግ ነው። ነገ እኮ ትዝብት ነው አይደል እንዴ? አንቺ ስትሰደቢ እናት ማለት ልጅ ማየቱ ደስ አይልም፣ ያመዋል አይደል እንዴ? እናት ስትሰደብ ልጅ እንግዲህ ነገ አድጋ ሚዲያ ላይ መውጣቷ አይቀርም እና አሁኑኑ ሚዲያ ላይ ወጥታለች። ስለዚህ ነገ መውጣቷ ማየቷ አይቀርም ስለ አንቺ ጉዳይና ግን የራስሽን ትንሽ ሽፍን ብታደርጊ፣ ገበነሽን ብትደብቂ፣ ትንሽ ያዋል አይደል ቁምጣ ፓንት መልበስሽ አይቀርምና ትንሽ ረዘም ያለ ፓንት እንኳን ቁምጣ ብትለብሽም ምን ችግር አለው? ነገሩ ግን እኛ አበሻ ሴቶች፣ አንዳንድ የአበሻ ሴቶች እኔ እንጃ የራሳቸውን እንትን እስከነንትናቸው ውጭ ላይ ደጅ ላይ የሚወጡ ሴቶች ግን ምን እንዳሰባችሁት አላውቅም። ትንሽ አይሰማችሁም? ይህ እኮ እውቀት አይደለም አይደል እንዴ? እውቀት አይደለም። እውቀት ማለት ራሱ አንድ ሰው አንድ ሴት ራሷን ስትሰትር ይህ እውቀት አላት፣ አይምሮ አይሰራል ይባላል። አንቺ ማለት አይምሮሽ ራሱ መስራቱን እንጃ እኔ ተጠራጥራለሁኝ ማለት ነው። ያም ሆነ ጥጋብ ነው ጥጋብ። ይሄ ኤቤስ ብር እንግዲህ ወጥሮሻል። አስሬ እንግዲህ የምታደርጉ ነገር አጣሽ እኮ በቃ ያ ገንዘቡ እስኪ ያልቅ መስለኛል። ሆይ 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 ያልሽ ያዙኝ ልቀቁ እያልሽ እንግዲህ ሚዲያ ላይ በፓንት መውጣት ጀምረሽ። ይሄ ማለት ጥጋብ እኮ ነው። እውነት ለመናገር ጥጋብ ነው። ጥጋብ እንደሆነ እወቁት። ስለዚህ ገንዘብ ከበዛ እንደውም ስንት ምስኪን አለ። ባለፈው በእርግጥ ምስኪኖቹን ስታበይ አይተን ደስ ብሎን ነበር። አሁን ደግሞ ምንሼ ነው? ያው famous ሆነሻል፣ እናውቃለን። ፈምሰሻል፣ ህዝብ ሁሉ አውቆሻል። ህዝብ በእርግጥ ቲክቶክ ላይ ለመጨፈር ሳይሆን ያወቀሽ ኢቢኤስ ላይ ነው ይህ ሁሉ ሰው የሚያውቅሽ ማለት ነው። ስለዚህ ራስሽን ብትሰትሪ፣ አንቺም የሰው አርአያ ሆነሽ ብዙ ነገር ሲሰሪ እንድናያሽ እንጂ ደስ ምለን አንቺ እንደዚህ ከነ ፓንትሽ ማለት እንደዚህ ራቁትሽን ባትሽን ከፋፍተሽ ምንሽን ከፋፍተሽ ዳቦሽን ከፋፍተሽ ሜዳ ላይ ይውልኝ ይውልኝ ማንን ለማሳሳት ነው? በአሁኑ ሰዓት ኢትዮጵያ ሕዝብ ቢጠበስ ምንም አይሸተውም፣ ቢጠበስ ምንም አይሸተውም የአንቺ ነገር ማለት ነው። ስለዚህ አንቺ ራስሽን ብትሰትሪ ጥሩ ነው ብዬ ነው የማስበው። ነገ የወለድሽው ልጅሽ እንግዲህ አንቺን የማየት እያየች ነው የምታድገው። ስለዚህ ራስሽን ብትሰትሪ፣ ዘመዶችሽስ ምንም ቢሆን እኮ ዘመድ አለሽ። ትላንት እየጣለሽ ዘመዶችሽ አሁን እንግዲህ አብረሽ እንደምትኖሪ ነው የምናውቀው አይደል? ስለዚህ ዘመዶችሽ አለ፣ ወንድምም አለ፣ ታላቅ ወንድምም ሊኖርሽ ይችላል። ይህን ቪዲዮ ሲያይሽ፣ ይህን ራቁትሽን ሚዲያ ላይ ሲያይሽ ምን ይሰማዋል? ደስ ይለዋል? ደስ አይለው። እኔም ቢሆን ደስ አይለኝም አይደል እንዴ? ስለዚህ ራስሽን ብትሰትር ብዬ ነው የሚመክርሽ።
ለማንኛውም እንግዲህ ቀጣይ ቪዲዮ እንሄዳለን። የዋንቲያ ጉዳይ እንግዲህ ጨርሰነዋል። ራሷን ብትሰትር ግን ይህን ነገር share ብታደርጉልኝ ደስ ይለኛል፣ ለዋንትያ ማለት ነው። ቀጣይ ቪዲዮ ደግሞ ዳጊን ታውቁታላችሁ። ዳጊ ማለት እንግዲህ የናሂ ወንድም ማለት ነው። ውቤንም ናሂንም ታውቁታላችሁ። በዚህ አቅሙ ፍቅረኛ ይዣለሁ ብሎ እና ናሂና ውቤን prank ሲያደርግ በእውነት ሳቀን ነው ለቀቁት፣ ሳቀን ነው ለቀቁት። ወይኔ እንደው ምን እንጃ እና ማለት ነው ፍቅረኛ አለኝና ተታወቅ ብሎ እስከ ቤት ድረስ ተት ብሎ ገባ ማለት ነው። የሆነች ቆንጅዬ ልጅ ይዞ እና በቃ ፍቅረኛ እንግዲህ ምን ልበል ስላላት ማለት ነው። ዳጊ ማን ነው ናሄ ራሱ ደነገጠ። ፍቅሬ ሀቢቢ ምናምን ብሎ አለ አይደል? እንዲህ ስል በጣም ነው ናሂ የደነገጠው ማለት ነው። ስለዚህ ናሂ ደግሞ እንዴት አንተ በዚህ ዕድሜ ፍቅረኛ ትይዛለህ? ገና ስንት ነገር እየጠበቅኩ ተምሬ ብዙ ነገር ላይ እየጠበቅኩ አንተ በዚህን ሰዓት እያለ በጣም ስናደድ ነበረ። እና ባልና ሚስት በጣም ነው በዚህን ሰዓት ፍቅረኛ ነው ፍቅሬ ፍቅር እያለ ስጠራት ምን ልበላችሁ እንዴ! እሷም ደግሞ ያው ተመካከሉ እንደመጡ እንዴ ሳትናገር ነው እንዴ እኔን ይዘህ ወደ እነሱ ቤት የመጣኸኝ እያሉ በጣም እንትን ስሉ በጣም ገርሞኛል። እና እንደዚህ አይነት prank ኦች በጣም ደስ ይላል። ያኔ አዝናኝ ነው፣ ያዝናናል። ለሰው ልጅም ትምህርት ነው። ዳጊ ያመጣ prank በጣም ለሰው ልጅ ትምህርትም ነው፣ ያዝናናል፣ ያስቃልም፣ ያስደስታልም። እንደዛ አይነቱ ይሻላል እንጂ የምን ራቁት መምጣት ነው? የምን በፓንት ብቻ መምጣት ነው አይደል እንዴ? እና የዳጊ በጣም ነው ደስ ያለኝ፣ አዝናንቶኛል። እውነት ለመናገር አስቆኛል እላችኋለሁ። ሶስተኛ ደግሞ ብሩኬ እንግዲህ እንደሚታዩት ደስ የሚል እናቱ ደርበብ ያለች እናቱ ዛሬ በወርቅ ሽልማት አበርተዋል ማለት ነው። እስኪ እናት ማለት እናት ስትደሰት እናትን የምታስደስቱ እናት ካላችሁ ማለት ነው። እና በጊዜ ማስደሰት ነው አይደል? በጊዜ ማስደሰት ነው። በጣም ነው ደስ ብሎ አይደል? በጣም ደስ ይላል እናትን ማስደሰት። እናት ማለት wow ነው እውነት ለመናገር እናትን ማስደሰት በህይወት ካለ በጊዜው በቃ ሁሉም ነገር በጊዜው ሁሉም ነገር አይደል? ሰው ልጅ ይሞታል። እዚህ ምድር ላይ የሚኖር ሰው የለም። ግን እስካለ ድረስ በአቅማችሁ እጥን ምጥን አድርጋችሁ ብታስደስቱ ግን ደስ ይለኛል ብዬ ነው የማስበው። እናት የሌላችሁ ደግሞ ምንም ማድረግ አይቻልም። እናት ያላችሁ እንግዲህ አስደስቷቸው እና እናታቸውን ሁለት ወንድማማቾች ሲያስደስቱ አይቼዋለሁኝ። በጣም ነው ደስ ያሉኝ። እውነት እምባዬ ነው ያነቀኝ። እናት እንግዲህ አስቦት እናቶች እንግዲህ ረጅም እድሜ እመኝላቸዋለሁ። እናት ማለት እንጃ ቃላት ያጥራል ማለት ነው። እውነት ለመናገር ቃላት ነው የሚያጥረው እና እላችኋለሁ ውድ የሀገሬ ልጆች ይህን ይመስላል የዛሬ ቪዲዮ። እንግዲህ ጥሩ ጥሩ ነገር ሰርታችሁ ሚዲያ ላይ ስታቀርቡ ለሰው ለሕዝብ ትምህርት ነው የሚሆነው አይደል? ለሰው ልጅ ትምህርት ነው የሚሆነው። አዝናኝም ነው፣ ያስቃልም። ሰው ልጅ ስቆ ተዝናንቶ ይሄዳል። ሁለተኛ ደግሞ ብዙ ከእናንተ የሚወሰድ ትምህርት አለ አይደል? አሁን ለምሳሌ የዳጊ ነገር ስናየው ዳጊ እንግዲህ በጣም ዘና አድርጓል ቤተሰቦቹን በ prank። እንግዲህ ይሄ ልጅ ያደርጋል ተብሎ ያልታሰበ ነገር ነው ይዞ እስከ ቤት ድረስ ሰተት ብሎ ገባ። እንግዲህ ማንም ሰው አያምንም። ልጁና ልጅቱን ስናየው ሰማይና ምድር፣ በእርግጥ እኩል ሊሆኑ ይችላሉ። ሆኖም እንግዲህ ያው ምንም ማድረግ አይቻልም። Prank አድርጓል። ያው ፈዘዋሉ፣ ውቤና ናሂ ፈዘዋሉ ማለት ነው። ስለዚህ ሚዲያ ላይ አንድ ነገር ስታመጡ በጣም የሚያዝናና ነገር ብታመጡ ደስ ይላል። የሚያስደስት ለህዝብ ልጅ ትምህርት የሚሆን ነገር ብታመጡ ነው ደስ ብሎ እንጂ ዝም ብላችሁ የማይሆን ነገር እያመጣችሁ ሚዲያ ላይ አትለጥፉ ማለት ነው አይደል እንዴ? አሁን እኔ ብዙ ነገር ተምሬዋለሁ ሚዲያ ላይ ከወጣሁ ጀምሮ እና የድሮ አንድ አይደለሁም። በጣም በጣም ራሴን ተምሬበታለሁ። ሚዲያ ላይ ብዙ ነገር አይቼ ተምሬበታለሁ። እውቀት ወስጄበታለሁ። ለግድ ትምህርት ቤት ገብቼ በእስክሪብቶ መጻፍ ብቻ አይደለም፣ በማየትም እኮ ትምህርት እንወስዳለን። ሰው ከምናገረው እኮ ትምህርት እንወስዳለን አይደል? ብዙ ነገር ነው ከሚዲያ የወሰድኩት ማለት ነው። ስለዚህ ጥሩ ነገር አቅርቡ፣ ጥሩ ነገር አምጡ። እኛም እንማርበት፣ ያልተማሩትም ይማሩበት፣ ያላወቁትም ይወቁበት አይደል እንዴ? ስለዚህ መልካም መልካም ነገሮቹን አምጡ። ስለዚህ እኛም እውቀት መማር ስለምንፈልግ እንፈልጋለን ማለት ነው።
ስለዚህ ውድ የሀገሬ ልጆች የዛሬ ቪዲዮ ይህን ይመስላል። አጠር ያለ ነው፣ አይበዛባችሁም። እንግዲህ እጥር ምጥን አድርጌ ነው ያመጣሁላችሁ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ። Bye bye።